አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ያጀማ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ያዘጋጀሁት የዶሮ ነው፣ የቻይና ምግብ ነው። ያው ያወቁትን ማሳወቅ በጎነት ነው። ኢንሻአላህ ያው በአንድ እጅ እየተቀረጸ በአንድ እጅ መስራት በጣም ይከብዳል። አላኩል ያህል በምችለው መጠን ለመቅረጥ ሞክሬያለሁኝ። በአንድ እጄ ይዤ ማለት ነው። በአንድ እጄ ነው የምሰራው። እዚህ ላይ ዶሮውን ስዱር ነው የተጠቀምኩ በነገራችን ላይ። ስዱሩን ካጠብን በኋላ እንደዚህ በጣም ትልልቅ ሳይሆን በመጠኑ እንቆራርጠዋለን። ከዛ በኋላ ጨውና ፍልፍል አስወድ እንጨምራለን። እንደገና የበቆሎ ዱቄትና ነጩን አይዲ ዱቄት እንጨምራለን ማለት ነው አንድ ላይ። እዚህ ላይ ሎሚውን መጨመር ትችላላችሁ። እኔ ግን እዛኛው ላይ ሶሱ ላይ ነው ሎሚውን የጨመርኩት ግን ማለት ነው። እናንተ እዚህ ላይ መጨመር ትችላላችሁ። ሎሚ ያው ስትፈልጉ አንድ ማድረግ ትችላላችሁ፣ ስትፈልጉ ደግሞ ግማሽ መጠቀም ትችላላችሁ ማለት ነው። እንደየፍላጎታችሁ ነው። እኛ ቤት በጣም ሰዎቹ ጨው እንትን ሎሚ ምናምን ሲበዛ ስለማይወዱ ግማሽ ነው ያደረኩ ማለት ነው። እና እዚህ ጋር አንድ እንቁላል ተጠቅሜያለሁ። ከዛ ትቀላቀሉታላችሁ ማለት ነው። ይሄንን እና ከቻላችሁ ጊዜ ካላችሁ አንድ 30 ደቂቃ ብታቆዩት ጥሩ ነው ተላጃ ውስጥ። ጊዜ ከሌላችሁ ግን ያው ወዲያውኑ ብትጠብሱት ችግር የለውም ማለት ነው። እና እዚህ ጋር ተቀላቀልን በኋላ ማለት ነው ያው ቀጥታ እንጠብሰዋለን። እዚህ ሶሱን ስናዘጋጅ ደግሞ ማለት ነው የራሳችሁን የቻይና በርበሬ ያኔ ብዙም አያቃጥልም፣ እንደ ሳልሳ ነገር ነው። ስኳርም አለው መሰለኝ ሞጨጭ የማድረግ ባህሪ ያለው እሱን ተጠቅሜ ያለሁኝ ሳልሳ አድርጌያለሁ። ሳልሳ አለማድረግም ትችላላችሁ፣ ማድረግም አለማድረግም ትችላላችሁ። ያው እኔ ግን ብዛት ማቃጠሉን የተወሰነ እንዲቀንስ ብዬ ነው የጨመርኩበት ማለት ነው። ስኳር ትጨምራላችሁ። ያው ስትፈልጉ ማብዛት ትችላላችሁ፣ ስትፈልጉ መቀነስ ትችላላችሁ። ግን እያለ ስኳር ግን አይሆንም ማለት ነው። እዚህ ላይ ኒሻ አድርጌያለሁኝ አንድ ማንኪያ ማለት ነው። እና ሎሚውን ከውሃ ጋር ቀላቅየው ነው እዚህ ጋር ግማሽ ሎሚ በውሃ ቀላቅየዋለሁኝ። እዚህ ጋር የተወሰነቱን መጨመር አለባችሁ ማለት ነው። ያው እኔ ስላላሳየኋችሁ ነው ይቅርታ። የተወሰነቱን ማድረግ አለባችሁ። እዚህ ጋር ሎሚ እሱ ምንድነው ስኳር ታደርጋችሁ በኋላ ጨው መጨመርም መተውም ትችላላችሁ እንደ ምርጫችሁ ማለት ነው። እና ስኳር ስላለው ማለት ነው። ሶስ እዚህ ላይ ትጨምራላችሁ። ያኔ እኔ ድፍት ነው የማደርገው ልክ የለኝም ምናምን ማለት ነው። ዝም ብዬ ነው የምሰራው። ይሄን ያህል ማንኪያ ይሄን ያህል የምላችሁ ነገር የለኝም ማለት ነው። የሚበቃኝን ያህል ነው እንትን የምለው። እዚህ ጋር ቀስ እያላችሁ እያንዳንዱ ነው የምትጨምሩት እንዳይጠባበቅ፣ ብዛት ተጨምራችሁት ይለሳሰጋል አንድ ላይ ማለት ነው። እና በጣምም እንትን መቅላት የለበትም የተወሰነ ማለት ነው። በጣም ማሳረር የለባችሁም።
እንደዚህ ቀስ እያላችሁ አንዳንዷን ነው ጣል ጣል ማድረግ ያለባችሁ ማለት ነው። እና በዛ አጋጣሚ ማለት ነው ኢትዮጵያ የሚሄዱ ዩቲዩበሮች እኔ social media ላይ ስዘዋወር አንዳንድ ያየሁት ነገር ስላለ ነው ማለት ነው። መሆናችሁ ነው ግን ኢትዮ ስትገቡ ይሄን ይዛችሁ ባትመጡ፣ ይሄን እንደዚህ ባትሉ፣ እኔን ያየ እንደዚህ ይበል ምናምን እያላችሁ የምታወሩ ሰዎች ማለት ነው። ከእናንተ በፊትም እኮ የሄዱት ማለት ነው ልክ እንደናንተ ይሄን ይዛችሁ አትምጡ፣ ይሄን እንደዛ አታድርጉ፣ ቀረጥ ይሄን ያህል ነው፣ ሀገራችን እዚያው ብትገዙ ምናምን እያሉ እያወሩ ነው። ሰምታችኋል ሳ? ከዛ እናንተ ይዛችሁ የምትፈልጉትን ይዛችሁ ሰብስባችሁ ትሄዱና እዛ ከደረሳችሁ በኋላ ማለት ነው ለምን ይሄንን እንደዚህ እንዳታመጡ እኔን ያየ ምናምን እያላችሁ የምትጮሁ ሰዎች ማለት ነው። ሰላም እና በጣም ስለታዘብኩ ነው ማለት ነው። እና ዝም ብላችሁ ያለ የሌለ ወሬ ባታወሩ ጥሩ ነው። Idea እየፈለጋችሁ ስሩ ባይ ነኝ። እና ወደ ምግቤ ስሄድ እዚህ ላይ ነጭ ሽንኩርት ነው የጨመርኩት መጀመሪያ ላይ። ከዛ የተወሰነ ዘይት አደረግኩኝ። ከዛ በፊት ያዘጋጀነውን ሶስ ጨመርኩኝ። ያው ለተወሰነ ሰዓት ልበል እንጂ ለተወሰነ ደቂቃ እሳት አስመታሁት ማለት ነው። እና በጣም ቀላል ነው። ግብአቱ ካላችሁ ስራው አይከብድም ማለት ነው። እና እዚህ ጋር ደግሞ ለሩዝ እያዘጋጀሁ ነው። ሩዝ ልሰራ ማለት ነው። እዚህ ላይ ሽንኩርት ጨመርኩኝ፣ አንድ ራስ ሽንኩርት። ከዛ ዘይት ጨመርኩኝ። ይሄ بصل أخضر ነው። እዚህ ጋር ደግሞ ሶስ ጨምሬያለሁኝ። ቃሪያ ድልኩን ጨምሬያለሁ። እንደገና ይሄ የቻይኖች ምግብ አለ በዘንጀቢል እና የራሳቸው ጥቅል ጎመን ተዘጋጅቶ የተቀመጠ مخلل ማለት ነው። እሱ ነው ያው ጃሂዙ የተገዛው ማለት ነው። እሱን ድቅቅ አድርጌ ከተፍኩትኝ ማለት ነው። እና አንድ ላይ ቀላቀልኩትኝ ሶሱን። በሰሉ የተወሰነ እሳት ካስመታሁት በኋላ ቀጥታ እዛ የቀላቀልኩትን የጨመርኩኝ ማለት ነው። እዚህ ጋር እንደምታዩት ሶሱ የቻይናው ቃሪያ አንድ ላይ ቀላቅየው ጨመርኩት ማለት ነው። ከሌላችሁ ግን ችግር የለውም። ይሄ ኩሩሙ ምናምን ከሌለ ችግር የለውም። ሽንኩርቱንና ኩራቱን ብቻ ማድረግ ትችላላችሁ ማለት ነው። እዚህ ጋር የተወሰነ ሳይሆን ያኔ በስሏል ሩዙ፣ አንጠፈጠፍኩትኝ። ብዙም ሙክክ ብሎ አልበሰለም። ልክ እንደ ብሪያኒ እንደምንሰራው እንደምናዘጋጀው እንደዛ አድርጌ ነው ሩዙን የተውኩት ማለት ነው። ከዛ እዚህ ጋር ጨምረዋለሁ አንድ ላይ። ከዛ እዚህ ጋር እንቀላቅለዋለን ሁሉንም። እና ሞክሩት፣ በጣም ይጥማል። ይሄን ይመስላል። ያው የሰው ቤት ስለሆነ ሳህን ላይ አዘጋጅቼ ምን ብዬ መቅረጥ አልችልም። ያው እስከ ነጣዎ እስከ ነብረት ድስቱ ነው የማሳያችሁ ማለት ነው። እዚህ ጋር በመጨረሻ ለኔ ያዘጋጀኋትን ይሄው ተፈደሉ። ይሄን ይመስላል። Bye bye።